ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን ውላችኋል? ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ ዝግጅታችን እንደተለመደ ሁሉ ሞቅ ደመቅ ሸብረቅ ሸብረቅረቅ እያለ ከእናንተ ጋር ይቆያል። እናንተም ከእኛ ጋር እንድትቆዩ የአክብሮት ግብዣችን። መልካም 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 የአባቶች ቀን። ዛሬ የአባቶች ቀን ደስ አይል?
በጣም በተለይ ላንተ።
አዎ እንግዲህ እኔ አባት
አይዞህ።
እንኳን አደረሰ አስፊ።
እንኳን አብሮ አደረሰን።
አይዞህ አይዞህ።
እንዴ አስፊቲ ገና ሳይጀመር አይዞህ፣ እኛንም እንዳታባባ።
አይ አላባባችሁ።
አናለቅስም አልተባባልንም።
ተባብለን ተባብለን አባት ሆኛለሁ፣ እንደገና አያት እና ደስ ይላል።
አያት ሆነሃል
አባቶች ቀን አባት ስሙ ሲጠራ እኔም ባይቀድመኛል። ዛሬ ግን አናለቅስም።
አይ አናለቅስም። ዛሬ በሞራል ነው የምናወራው።
እሺ
አባትነት በጣም ደስ የሚል ነገር ነው። አባት ሆነሽ ታውቂያለሽ ወይ እንዳትለኝ።
በመላው ዓለም የሚገኙ አባቶችን እንኳን አደረሳችሁ ማለት አለብን። አንተን ስላልንህ ረሳሁ። ዓመት እየጠበቅን የምናከብራቸው ቀኖች እንግዲህ ከመልካምነታቸው የተነሳ በየቀኑ በሆኑ ብለን የምንመኛቸው ናቸውና በመላው ዓለም ለምትገኙ አባቶች ልጆቻችሁን ከፊት እየቀደማችሁ መንገድ እያሳያችሁ ለወግ ለማዕረግ ያበቃችሁ አባቶች እንዲሁም በሀሳብም በልብም አባት ሆናችሁ ልጆችን ለምታሳድጉ ሁሉ መልካም የአባቶች ቀን ይሁንላችሁ ብለን እንመኛለን። አስፊቲ አንተንም ጨምሮ።
እግዚአብሔር ይስጥልኝ። እንኳን አብሮ አደረሰን።
ኢትዮጵያዊ አባቶች ደግሞ በብዙ ዋጋ በብዙ መስዋዕትነት ብዙ ጊዜ ስለ እናቶቻችን አውርተን አንጠግብም። እናቶቻችንን እናነሳለን። ግን በኪነ ጥበቡም ዘርፍ ብንሄድ በተለያዩ ሙያዎች ላይ አባቶች ብዙ ተዘክረዋል ብዬ አላስብም። ሁለቱን ማወዳደራችን ሳይሆን ለቤት ብዙ ዋጋ የሚከፍል የቤት ምሰሶ እናት ጎጆን ብትሰራ ለልጆቿ ብዙ መስዋዕትነት ብትከፍል ያለ አባት አስተዋጽኦ ደግሞ ያ ቤተሰብ ሙሉ አይሆንም እና ለአባቶቻችን አንዳንድ ጊዜ ቁጭ ብዬ ሳስብ ፊልሞቻችንን ብናይ፣ የኪነ ጥበብ ስራዎቻችንን፣ ሙዚቃዎቻችንን ብናይ ብዙዎቻችን መቼም ስለ እናቶቻችን ብዙ ተብሏል፣ ተዘክረዋል፣ ተዘምሮላቸዋል፣ ተዘፍኖላቸዋል። አባቶች ግን በዛ ልክ አልተዘከሩም እና እንግዲህ ምክንያት ሊኖረው ይችላል። እሱን እኛ ይሄ ነው ብለን ማለት አንችልም፣ ግን ይገባቸዋል። ሊያ እንዳለችው ከአብራካቸውም ከልባቸውም ከፍለው ብዙ መስዋዕትነት ከፍለው ለዚህ ያደረሱን አባቶቻችን ናቸው። ይቺን ሀገር ያቆሟት አባት አያቶቻችን ናቸውና ይገባቸዋል ለማለት ነው።
እውነት ነው። አባት ምንም ነገር ይገባል። አባት ምሰሶ ነው። እቤቱ አይከብድም፣ አይደምቅም ካላባት ባዶ የሆነ የጎደለ ነገር ያለ አባት ከሌለ
የቤት ግርማ ሞገስ አባት
ግርማ ሞገስ ነው።
ብዙ ጊዜ እኮ ወደ እናቶቻችን የምናደላው እናት ገበና ሸፋኝ ናት፣ አሳልፋ አትሰጥክም። አባት ግን ቤቱን ለመጠበቅ ቆጣም ማለት አለበት። በቃ ግርማ ሞገስ ነው አባትና ከብዙ ነገር ሊከላከልህ ይቆጣል። እናት ደግሞ እንዳጠፋህ እያወቀች ሽንፍን ታደርጋለች እና ብዙ ስሜታችን ወደ እናት ያደላል ብዬ አስባለሁ። ከዛ ነው ግን ለአባት የመፈራት የመከበር ምሳሌ ተደርጎ ነው የሚታሰበውና ለዛ ይመስለኛል ወደ አባቶቻችን ከመሆን ወደ እናት የምናደላው።
ጠንካራ እንድንሆን ይፈልጋሉ አባቶች። ያው እኔ እንግዲህ ያው በቅርብ በአባቴም ስለማየው እንዳልሽው የእናት ልብና የአባት ልብ ተፈጥሯችንም የወንድና የሴት ተፈጥሮም ስለሚለያይ አንድ ሊሆን አይችልም እና አባቶች ጠንካራ እንድንሆን ነገሮች ላይ ቆራጥ፣ ይሄ ፈተና ሲገጥመን እንድንልፈሰፈስ እንድናለቅስ ሳይሆን ቆራጥ እንዲሆኑ። አይተሽ ከሆነ ብዙ ጊዜ አባቶች ስሜታቸውን አታይባቸውም። እኔ አሁን አባቴ በጣም የሚያሳዝነኝ እናቴ ስሜቷን ከከፋት ታለቅሳለች፣ የሆነ ነገር ከሆነች ሆኛለሁ ብላ ትናገራለች። አባት ግን ዝም ነው የሚለው፣ በውስጡ ነው የሚይዘው። ሲከፋው አታቅም፣ ሲያዝን አታቅም። እና እኔ እንደውም አባት በጣም የሚያሳዝነኝ እውነተኛ ስሜቱን ፊቱ ላይ ስለማናየው ነውና አባቶቻችን እንፈራለን እኮ አይደል? ብዙዎቻችን
ንገሪው ነው እኮ የምንለው አይደል? ለእናቶቻችን እስቲ ለሱ ንገሪው ነው የምንለውና አንጾ ለትውልድ የሚያሸጋግረው አባት ነውና ወደ ትውልድ ነገ ሀገር ተረካቢ ትውልድን ለማፍራት ደግሞ አባት የራሱ የሆነ ቆራጥነት ኃላፊነት ስላለበት በዛ ልክ ስለሚያሳድጉን ይመስለኛል ትንሽ ከአባቶቻችን ጋር ስሜት የሚርቀው እንዳለችው ብዙ የኪነ ጥበብ ውጤቶቻችን ወደ እናት የሚያተኩሩት ግን ብዙ አሉ እንደ እናት ሆነው አባትም እናትም ሆኖ ለልጆች ማዕረግ የሚያበቁ ብዙ አባቶች አሉ። በዛ ልክ መወደስ ያለባቸው።
እውነት ብዙዎቻችን እንግዲህ ከአባቶቻችን ጋር ገጠመኞች ይኖሩናል እና ወደ ኋላ እናንተ ታወሩኛላችሁ፣ የኔ ላጫውታችሁ እስቲ። አባቴን በጣም ነበር የምወደው እና በጣም እፈራዋለሁ። ኃይለኛ ነው፣ በጣም ቁጡ ነው፣ አትንኩኝ ባይ ነበረ። አንድ ጊዜ ትምህርት ቤት ጥፋት አጥፍቼ ወላጅ ይዘህ ና ተባልኩኝ።
ምን ብዬ ነው ይዤው የምሄደው? እና ደግሞ የድሮ አስተማሪ ደግሞ እዛው ነው አባትሽ ፊት ነው ጥፊ ጠፍጥፎ ጠፍጥፎ የሚለቅሽ። በቃ ስፈራ ሲቸር ጋሽ ምሼ ወላጅ ተብያለሁና አብረን ትምህርት ቤት መሄድ አለብን አልኩኝ። ምን አድርገህ ነው አለኝ። አይ ምንም አላረኩም። ስለ እኔ ስለ ጉብዝና
እንዴ
መሸሻ ይሙት ሊያጨው ወላጅ እየተጠራ እነዚህ አንዳንድ ወላጅ እየተጠራ ሊነግሩ ነው አልኩት። ጎበዝ ጎበዝ በጣም ጎበዝ እያልኩ
መጨረሻውን አፈቀኝ።
ዳይሬክተሩ ጋር ገባን። ስንገባ በሙሉ አስተማሪዎች ሁሉ ከ class እየወጡ ቢሮ ወጡ። ተማረዋል። ለካ አማረራቸው። አዎ። ያኛው ይመጣል፣ አንዱ ይመጣል፣ አንዱ ይናገራል፣ አንዱ ይመጣል። አቶ መሻ እርሶማ ከመጡ እንደዚህ እንደዚህ አልኩ። ደግሞ እሱ ትንሽ ወጣ እንዳለ ደግሞ አንደኛው አስተማሪ ይመጣል።
እሺ።
ምን ሆንክ ግን? ምን ዋጠ?
እኔ እንደዛ አይነት ጥፊ አይቼ አላውቅም። ገብርኤል ይህንን ጆሮዬን የሸረገደውን በለሁለት እንደዚህ በቃ ጥቅልል ብዬ እንትን ውስጥ እንደገባሁት
Desk አይ ጠረጴዛ ነገር።
አይደለም፣ ጠረጴዛ የዳይሬክተሩ ቢሮ ውስጥ ነው። ብቻ ከየት እና ከየት ተጎትቼ እንደወጣሁ ሌሎች አስተማሪዎች እጄን ጎትተው ምናምን።
ጋሽ መሸሻ ናቸው የመጡ?
ጋሽ መሸሻ ነው የመጡት። ከዚያ የሞት ሞቴን ተነሳ። አሁንም አላቋረጡ አስተማሪዎች መምጣታቸው። አንድ ነው በዚህ በኩል ደገመኝ። ኧረ አቶ መሸሻ ሰው እንዳይገሉ፣ ሰው እንዳይገሉ ተብሎ ዳይሬክተሩ ለምኖ ለምኖ
በጣም እየሳኩ ነው።
ተለምኖ ተለምኖ መሸሻ ጨርሼው ነው የሚሄደው አለ። ዛሬ ጀምሬዋለሁ፣ ጨርሼው ነው የሚሄደው። እሰማዋለሁ፣ ጆሮዬ ግን ይሰማል እኮ ወድቄያለሁ። በቃ የሰው ዛሬ ጨርሶ ሊሄድ ነው።
በሰመመን ነው የምትሰማው?
እሰማዋለሁ እንደዚህ ብዬ ጋደም ብዬ
እኔም ባይወረደ ሰው
ዳይሬክተሩ ጫማ ላይ ጋደም ብዬ በኋላ መጨረሻ ላይ ተማሪ ነው የሚመስለው። በሁለት አስተማሪ እንዳይመታኝ እንዲህ ይዘዋል። እጅና እጁን ወደኋላ አድርገው
አታስባስ።
መጨረሻ ላይ ሊወጣ ሲል በቃ እንግዲህ አይ ግድ የለም በቃ ጆኑ ማጠፋ የለም ምናምን አሉት። አዎ ማጠፋ የለም ማለት ነው። ልክ መጨረሻ ላይ ሲል ብቻ በጫማ ነው እንደዚህ መጨረሻ ላይ ገላገለኝ።
የመጨረሻው።
በቃ መጨረሻ ላይ በጫማ መቶኝ ወጣ። ከዛ በኋላ ልረብሽ አይደለም ትምህርት ቤት ውስጥ እንደኔ ጨዋ ተማሪ የለም።
ኧረ እባክህ።
እንዴ ነኝና 10 ሰዓት ላይ ስንለቀቅ እንኳን መጀመሪያ አልወጣም። አውቄ ተማሪ ሁሉ ከወጣ በኋላ ነው የምወጣው። ከጨዋነት የተነሳ እንዳይፈልግ ነገር እንዳይመጣብኝ ይህን ይመስላላቸዋል።
እንዳትጣላ ነገር እንዳይፈልጉ።
እና ብዙ ብዙ ነገሮች አሉ ጋሽ ምሼ ጋር የነበሩ ገጠመኞቻችን። ለዛሬ ይህን ካልኳቸው ለሚቀጥለው ዓመት ደግሞ እግዚአብሔር በሰላም አድርሰንና እንዲህ እንዲህ እያልኩ እነግራቸዋለሁ።
እየቆየን ታጫውተናለህ። ልክ ነገር ይፈልጋሉ ይመስለኛል አባቶች። ልጆች በቃ ልክ በሆነ መስመር እንድንሄድ ይፈልጋሉ።
ይናደዳሉ። አዎ።
ለዛ ነው ስሜት።
አዎ። እና እንትን ናቸው ደግሞ እኔ እንጃ ቁጡ ናቸው፣ ቁጡ ናቸው። Specially ጋሽ ምሼ በጣም ቁጡ ነበር።
አይ አብዛኛው አባቶቻችን ቁጡ ወይም ኃይለኛ ይሆናሉ። ከይሄ balance ማድረግ ወይንም ማቻቻል ይመስለኛል። እናቶቻችን የሚያሳዩን ፊት አለ፣ አባቶች ደግሞ በዚህኛው ጸባያቸው ካላቻቻሉት እንዳንጠፋባቸው የሚሄዱበት መንገድ ይመስለኛል።
እኔ ብዙ ጨዋታ ነገር አይደለም ከአባቴ ጋር የማስታውሰው፣ በጣም ሀገሩን የሚወድ ደግ፣ በጣም ኃላፊነት ያለበት አባት ነው። በእርግጥ የሁላችንም አባቶች እንደዛ ናቸው፣ ግን ታግሎ ነው ለዚህ ያበቃን ብዬ አስባለሁ። እና አባቴን አሁን ያለሁበት የማሰብ ደረጃ ላይ ወይም የማስተዋል ደረጃ እስከምደርስ ድረስ ለአባቴ ፈታኝ ሰው ነበርኩ ብዬ አስባለሁ። እና ምን ተፈጠረ መሰላችሁ? ከዛሬ በጣም ቆይቷል እና አባቴ በአንድ መስሪያ ቤት ውስጥ በ manager level ይሰራ ነበርና ጥሩ የገንዘብ ምንጭ የነበረበት ቦታ ነው እና ጓደኞቹ እኔ ማውራት አልችልም እና ብዙ ነገር ነበራቸው። እኔ አድጌ ማየት የምችለው ይሄ ቁሱን ነገር ነው፣ በቃ ምድራዊ ሀብቱን ነገር ነው ማየት የምችለው። እና አንድ ቀን አስቀመጥኩትና አባ እነሱ በጣም ብዙ ነገር አላቸው፣ ለምንድን ነው እኛ የሌለን ብዬ ጠየቅኩት። እና ጓደኞቹ እኛን ለመጠየቅ ሲመጡ መኪና ይዘው ነው የሚመጡት፣ ቤታቸው በጣም ያምራል፣ እኛን ሲወስዱን ምናምን እና ፈተና ነው የሆንኩበት በጣም። አንድ መስሪያ ቤት ነበር የምትሰሩት actually። ከዛ በኋላ በጡረታ ወጥቶ ነው የማውቀው። ግን ለምን ብዬ ሞገትኩት። ብቻ ዛሬ ላይ የሰራኝ እሱኛው ታሪክ ነው ብዬ ስለማስብ ነው። ለምንድን ነው ይሄ ያልሆነው? እነሱ ያላቸው ለምንድን ነው እኛ የሌለን ብዬ ያልኩትና የመለሰልኝ መልስ ግቢ ተምሬ ተመርቄ እንድወጣ አሁን ያለችዋን ሊያ እንዳበቃ ያደረገኝ እሱ ነውና ዛሬ አይገባሽም አለኝ። እኔ ለእናንተ የሰጠኋችሁ ነገር ዛሬ አይገባሽም። በተቃራኒው ያንን ነገር አድርጌላችሁ ቢሆን ኖሮ እንደዚህ አልነበረም የምታድጉት። ገጠመኝ ነው ለማለት አስቸጋሪ ይሆናል። ግን አባቴን የማስታውሰው በቃ በሱ ጉዳይ ነውና እኔ ለእናንተ የሰጧችሁ በቃ አትፈትኝኝ አለኝ። ያን ነገር ባረግ ኖሮ ምናልባት ዛሬ በህይወት የማልቆይበት ነገር ነው። በጣም ሀገሩን የሚወድ በጣም ሀቀኛ አባት፣ በጣም የተለየ አባት ነው በእውነት ብዙ ነገሮች አሳልፎና ፈተንኩት። በጣም የእውነትም ተረብሾ ነው ያን መልስ የሰጠኝ። እነሱ ያላቸውን ነገር ለማድረግ በሌላ ሰው አይምሮ ውስጥ መሆን ነበረብኝ እኔና የሰጠኋችሁ ነገር ይበልጣል፣ ይሄ እየቆየ ይገባሻል አለኝ። እውነትም ስናድግ አሁን ላይ ያለሁበት ስደርስ አዎ በቃ በፍቅር እንድንኖር ያለን በቂ እንደሆነ ያን ለማድረግ አባቴ ሌላ ማንነት ውስጥ መገኘት እንደነበረበት አስተዋልኩና ግን ለዛን ጊዜ ፈታኝ ነውና እስከ ዛሬ አይረሳውም። ለምን ውስጡ እንደቀረ አላቅም። ምን አይነት ነገር ፈልጌ እንደጠየቅኩት አላቅም። ግን የልጅነት አይምሮ ነው። ለምን እነሱ ያላቸው እኛ የለንም ነበር የምለውና አባቴ ቃል የለኝም እኔ አንተን ለመግለጽ። በጣም ነው የምወድህ፣ በጣም ነው የማከብርህ። ስለ ማንነትህ ተናግሬ አልጨርስም። በጣም በጣም ነው የምወድህ። በቃ ወሬውን ከመሀል አቋርጬባችኋለሁ።
እኔ ብዙ የተለየ ገጠመኝ እኔም የለኝም ከአባቴ ጋር። ገጠመኝ ስልህ እንደምታውቁት እኔ አስቸጋሪ ልጅ አልነበርኩም በልጅነቴና ብዙውን ነገር ከኔ ጋር እንስማማለን ከአባቴ ጋርና ለእኔ የተለየ ነገር እንዳለውም በድፍረት እንድናገር ሆኛለሁ። የመጨረሻ ልጅም ስለሆንኩ ይሆናል። በጣም የገረመኝ ሊያ ስትናገር ብዙ አባቴ ላይ የማያቸውን ነገሮች ነው የተናገረችው። ብዙ ነገር ወስጃለሁ እኔም ከአባቴና በተለይ ሀቀኝነት፣ ታማኝነት፣ ለተሰጠው ኃላፊነት እኛ በጣም ይገርመናል። ቤተሰብ ብቻ ሳይሆን በዙሪያችን ያሉ ሰዎች አባቴ ረጅሙን ዓመቱን በመንግስት የስራ ኃላፊነት ላይ በትልልቅ ቦታዎች ላይ ነው ያሳለፈውና ለምን አትጠቀምበትም? ለምን እንደዚህ አታረግም? ለምን ለልጆች ቅርስ አታቆይላቸውም? ይሉታል ብዙ ሰዎች፣ እኛ ብቻ ሳንሆን በውጭም ያሉ ሰዎች ይላሉና ሁልጊዜ አባቴ የሚነግረን ነገር ግን ምንድነው? እኔ ማወርሳችሁ ቁስ አይደለም፣ እኔ ማወርሳችሁ ገንዘብ አይደለም፣ እኔ ማወርሳችሁ ንጹህ ሕሊናና ትምህርት ነው ይለን ነበርና በጣም እንድንማር ይገፋፋን ነበር። እኔ አሁን አባቴ በጣም ነው የሚገርመኝ። ስልክ እኔ እሱ ጋር ለምሳሌ የሆነ መስሪያ ቤት እሱ የሚሰራበት ቦታ ላይ የሆነ ውለታ ፈልጌ፣ ውለታ ስልሽ ያን ያህል የከፋ ነገርም አይደለም አይደል? ስራ ቦታ ላይ እስኪ አስፋውን እንዲያማክሪልኝ ብትባይ okay ፈልጌ እንኳን አልደውልም። አባቴ አንዲት ነገር ከተሰጠው ኃላፊነት ውጪ ስልጣኑን ለምንም ነገር የማይጠቀም አባት ነውና በጣም ይገርመኛል ሁልጊዜ ሳስበው። እንዳለውም ገንዘብ አላወረሰንም፣ ቁስ አላወረሰንም፣ ግን ለሁላችንም ንጹህ ሕሊና ሰርቶ ማግኘትን ትምህርትን አውርሶናልና በጣም ይገርመኛል።
በጣም
ኢትዮጵያዊ አባቶች በቃ ኑሯችን አብዛኛው ተመሳሳይ ነው፣ ህይወታችን ተመሳሳይ ነው። ብዙ ፈተናዎች አሉ። ልጅ ማሳደግ እኛ ሀገር በጣም ቀላል ነገር አይደለም እና ያ ነገር እያለበት ቁስ እየፈለግሽ ገንዘብ እየፈለግሽ ግን የተመቻቸ ትራስ ላይ ተኝተሽ የሚቆረቁር ህሊና ካለሽ ትርጉም የለውም ይል ነበር አባና በቃ እኔ አባቴን የእውነት ስለ ታማኝነቱ፣ ስለሰጠን ነገሮች፣ ስለ ሀቀኝነቱ፣ ከሱ ስለወሰድነው ነገር በጣም የስነ ስርዓት ሰው ነው አባቴ። 6 ሰዓት ቀጥረኸው ከ30 ደቂቃ በፊት የቀጠርከው ቦታ ይደርሳል። አሁንም ነው እኮ እኔ እሁድ እሁድ ቤት ስጠራቸው 8 ሰዓት ላይ ቡና ጠጡ ካልኩኝ ያው የቤተሰብ ነገር ያን ያህል seriously አትወስደውም። አባቴ በተባለው ሰዓት የትም ቦታ የሚደርስ የስነ ስርዓት ሰው፣ የስነ ምግባር ሰው ነውና በጣም ነው የማመሰግነው ስለሰጠህን ነገሮች ሁሉ በጣም አመሰግናለሁ። በጣም እወድሃለሁ። እግዚአብሔር ረጅም እድሜና ጤናን እንዲሰጥህ እመኛለሁ እላለሁ።
እንግዲህ በዚሁ አጋጣሚ ጃፒም ያው እንደምታውቁት አባት ሆኗል። ለጃፒም ደግሞ መልካም አባቶች ቀን እመኝለታለሁ።
ለጃፒ መልካም የአባቶች ቀን፣ አንተም አያት ስለሆንክ መልካም የአያቶች ቀን።
የአያቶች ቀን።
የአባቶችም የአያቶችም ቀን።
በቃ እንግዲህ ስለ አባት መቼም ብዙ ነገር ብለናል። በትንሹ ከብዙ በጣም በጥቂቱ ነው የተናገርነው ብለን ቀኑን ሙሉ ብናወራ ልንጨርሰው አንችልም። በጥቂቷ በጣም ትንሽ ነገር መቼም ሁላችን ብለናል።
አባቶች ግን እኮ በጣም ብዙ አዝናኝ ገጠመኞችም አሏቸው ከልጆቻቸው ጋር። እኛ ወደ ሀዘኑ ወሰድ ነው እንጂ።
አንድ እኔ ላጫውታችሁ። አንድ ጊዜ high school ተማሪ ሆኜ ይመስለኛል፣ ትዝ ይለኛል። እና የሆነ ሰዓት እንደ ፋሽን ሆኖ አልነበር ፎቶ መነሳት፣ ፎቶ ቤት እየሄዱ ፎቶ መነሳት። I don't know፣ ምናልባት ሊያ ከተጋራሽ ብዬ ነው እና
ምን ነው አይገባኝ።
እኔና እሷ ነን አንድ ዘመን ልጆች ያስብዬ።
ያንተ ምን ሆነ?
ፎቶ ብቻ ከትምህርት ቤት እንደወጣን ልብስ ይዘን እንሄዳለን ከቤት። እኔ ከታላቅ እህቴ በጣም ነው የማስቸግራት። ልብስ ሰርቃታለሁ። በጣም ዘናጭ ናት እሷና ልብስ ሰርቃታለሁ፣ ምን ሰርቃታለሁ። ከእሷ ሰርቄ ልብስ ይዘን እንሄዳለን በቦርሳችን። ልክ ከትምህርት ቤት ስንወጣ ዩኒፎርማችንን እንቀይርና ፎቶ ቤት እንሄዳለን። ከዛ ፎቶ ቤት ሄደን እየተነሳን፣ እኔ ያው ባልቻ ነው የተማርኩትና አብነት አካባቢ በጣም ታዋቂ ፎቶ ቤት ነበረ። ሄድን እዛ ብር አዋተን፣ ሶስት ጓደኞች ያሉ ቤት እስራኤልና ቅድስት ይባላሉ። ልብስ እየቀያየርን እንነሳለን። እንደምታውቁት ፎቶ ቤት ሁሉ ነገር ብርሃን በብርሃን ነውና ለካ ሳናውቀው ሰዓቱ መሽቷል። ቤት እኛ በቃ 12 ሰዓት 11 ሰዓት ከትምህርት ቤት እንደወጣን ቤት እንደርሳለን። ሳናውቀው ከምሽቱ 2 ሰዓት ሆኗል። አስቡት በዛን ሰዓት እስከ ምሽቱ 2 ሰዓት ከትምህርት ቤት ወጥተን፣ ከዛ ለካ የሶስታችንን ቤተሰቦች በተለያየ አቅጣጫ ፍለጋ ወጥተዋል ማለት ነው። እኛ እዛ አንዱን ፎቶ እንቀጨቅጫለን፣ style እየቀየርን ልብስ እየቀየርን እንነሳለን እና መጨረሻ ላይ ስንወጣ በጣም ነው የደነገጥነው። ጨልሟል በቃ already። ከዛ እኛ እየተመለስን እነሱ ጋቢ ለብሰው ምናምን፣ አባቴ ካፖርት ለብሰው ምናምን እየፈለጉን መንገድ ላይ ተገናኙ።
ጎረቤት ምናምን ይኖራል አብሮ።
ሰው ተሰብስቧል። እና እናቴ ደግሞ እንደዚህ አይነት ነገር ላይ እንትን አስራ ነው እሺ፣ አስራ ተይዛለች እንደዚህ በቃ የሆነ ነገር ሆነን
መቀነት
ልጅ የጠፋች።
ምናምን። አዎ። እና በቃ እሱን ነገር ሳይ መኪና ገጭቶን ነው እንበል ከጓደኞቼ ጋር ከባድ ምክንያት ካላቀረብን ይገሉናል። ከዛ አባቴ በጣም የተረጋጋ ሰው ነው፣ በጣም ስሜታዊ ሰው አይደለም። እና ልክ ደህና መሆናችንን ሲያረጋግጥ ነይ ግቢ ብሎ ቤት አስቀመጠኝና የት ነው ያመሻችሁት? ሳትዋሺ ተናገሪ አለኝ። አንድ አስተማሪ tutorial እየሰጠን ነበር፣ ከትምህርት ውጭ tutorial እየሰጠን ነበር አልኩት። ትምህርት እየተማራችሁ ነበር አለኝ። አዎ። እሺ በቃ ተኝ ሲለኝ በቃ አመነኝ። እኔ ነገሩን አለፍኩት ብዬ ጠዋት ምሳ ተቋጥሮልኝ ምናምን ዩኒፎርም ለብሼ ልወጣ ስል ጫማውን አድርጎ ተከተለኝ ማለት ነው። ምነው ቲቲ የት ልትሄድ ነው ስለው አብሬሽ ትምህርት ቤት እሄዳለሁ።
Tutorial
እስከ 2 ሰዓት ድረስ እንዴት እናንተ የስንተኛ ክፍል ተማሪዎች እስከ 2 ሰዓት ድረስ እንዴት ያስመሿችኋል? ወይ ደግሞ ሰርቪስ ሳያዘጋጁላችሁ? እኔማ ሄጄ ትምህርት ቤቱን መናገር አለብኝ አለኝ። እሺ ና እንሂድ። እኔ እኮ ልክ በር ላይ ስንደርስ ከዛ ተመለስኩኝና በቃ በእናትህ ይቅርታ አድርግልኝ ቲቲ፣ እንዲህ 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 ሆኖ ነው ፎቶ ተነስተን ነውና ትምህርት ቤት ሄደን አይደለም አልኩት። ከዛ በጣም እንትን አለ ሳቀና ተመለሰ። ሌላ ነገር ግን ዋሽተሽኝ ከሆነ ፎቶውን እፈልገዋለሁ ፎቶ ሲመጣልኝና በሶስተኛው ቀን ፎቶውን አሳየሁት እና ከዛ ተወኝ ያው እንዳይደገም ምናምን ተባልን ማለት ነውና እኔ ብዙ እንደዚህ በጣም አላስቸግረውም ነበር አባቴ። እና አንዳንዴ እህቴን ሲገርፋት እኔ አገላግላለሁ ወይ የሆነ ጥፋት ሲጠፋ እኔ ነኝ ያረኩት ምናምን እላለሁ። ታላቅ እህቴ ደግሞ በጣም አስቸጋሪ ነበረች እና እሱን ነው ማስታውሰው እኔ።
አሪፍ ገጠመኝ ነው። ግን የእኛ ዘመን ነው ያልሽኝ የፎቶ ነው። እኔ በእኔ ጊዜ ኤክስሬ ነው።
አይ የሆነ ጊዜ እኔ እንጃ
ኤክስሬ ነው በእኔ ጊዜ።
Black and white ምናምን በሚነሳበት ጊዜ እኛ እኮ እንትን ተብሎ ቅንብር ምናምን ተብሎ እዚህ ጋር ሌላ እዚህ ጋር ይሆን አይ በደንብ አስታውሳለሁ።
ታዲያ የለንም ግን አይደል? አታስታውሽም? ከትምህርት ቤት እየወጣ የሆነ መቀባባት ምናምን የጀመርንበት እድሜ ላይ ማለት ነው።
አይ ነው እንጂ አለ እንጂ አይ ልናጠጋጋልህ እንኳን ብንችል
አይመጣም።
አንተ እጅ ስራ ወይ ጉርድ ፎቶ ወይ በአፍሮ ምናምን
ወይ ኤክስሬ
ኤክስሬ ምናምን የሆነ ነገር ሳልነግራችሁም አላልፈው ገጠመኝ ግን አስታውሻለሁ ከአባቴ።
አልትራሳውንድ ምናምን።
እንደውም በጣም ነው የሚያዝናናው ይሄ።
እሺ።
የመጨረሻ ልጅ ነኝና ለቤቱ ከአባቴ ጋር በቅርበት ብዙ ነገር እናወራለን። ያቀብጠኛል፣ ይነግረኛልና እናታችን ከአባቴ ትንሽ ኃይለኛ የምትባል ናት። እሱ ተለሳልሶ ነው እንደምንም እንደ ባህሪዋ ይዟት ነው። አንድ ጊዜ በሆነ ነገር ተጋጩና ስገባ ደስ አለው፣ የሚያወራው ሰው አገኘው። ከዛ እናቴ እንደሚነግረኝ ስላወቀች እየተጠባበቀችው ነው ከቤቱ ከቤት በረንዳ እንትን ላይ አላየኋትም። እናትሽ እንዲህ ያደረገችኝ፣ እኔ እንዲህ መደረግ አለብኝ፣ እንደዚህ ሆኖ እንደዚህ አድርጋ በጣም ብሶቱን አወራና እሷን የሚያስከፋትን ነገር ምናምን ሲነግረኝ አሁን እንዴት እንደዚህ ታደርጋለች አባ አንተ ነህ እኮ እንዲህ ማለት አለብህ ምናምን ስል በሩን ከፍታ ወደ ቤት ገብታ የደነገጠው ነገር በምንም ሁኔታ ውስጥ እንደዛ ሆኖ ሊደነግጥ አይችልም። እና አንቺ ነሽ ሁኔታዎቹን ሳታጣሪ interview ያደረግሽኝ፣ ተነሽልኝ ከዚህ፣ አንቺ ነሽ ሁኔታዎችን ሳታይ interview አድርገሽ ነው አሁን በቃ ደግሞ ትገለኛለሽ
ልታጣይ ነው የባሰ።
ሰምቻለሁ አለች። ከዛ ያው እንደተለመደው ቤቱ ግን የኛ እናትና አባቶች እኮ ይሄ የኖሩበት ትዳርን ይዞ የመኖር እንትናቸው ለየት ያለ ስለነበረ
የያዙበት መንገድ
በጣም አንድ ነገር እንደዚህ ትዝ አለኝ።
ጸብ ይኖራል።
ልብስ በጣም ብዙ ነው የምወስድበት። ሸሚዝ፣ ይሄ ቲሸርት ምናምን፣ ካልሲ በቃ ወደጋሽ መሽ ነው የማደርገው።
እንዴ ቀድመህ ነው እንዲህ ያለችው?
አርጅተህ ነው የተወለድከው።
እኔ ግን ጋሽ መሸሻ ለቤት መተን ፎቶግራፋቸውን ስናይ በጣም ረጅም ናቸው።
መሸሻ ይሙት እውነቴን ነው።
እያስጠበብከው እያስቆረጥክ ነው።
አይደለም ቲሸርቱ ምናምን ሊሆነኛል እንደምንም አድርጌ ተሸጉጬ ማድረገዋል። በኋላ ካልሲ ከመኝታ ቤቴ እያመጣው እዛ ስጥለው እያመጣው ስጥለው እኔ ቤት ካልሲ ሞልቶ የቆሸሸ እና እሱ መሳቢያውን ይከፍትና ያው ጧት ጧት ሲያደርግ አንድ ቀን ሲከፍተው የለም ካልሲ ሁሉ የለም።
የቆሸሻቸው
ጨርሰዋል።
ምንም አላለ። በፒጃማ ነው መኝታ ቤት የመጣና አስፋው ካለ እስኪ ጠቆር ያለ ካልሲ ካለ ዛሬ አበድረኝ። ይህን ይመስላል።
አይ ካልሲው ግን ወይ እያስጠበብከው
እንዴት ነው የማስጠበው? ያጥፈዋለሁ፣ አጥፌው ነው የማደርገው።
ያጥፋል እንደዚያ።
እንደውም ጫማው በደንብ ይዝልኛል። ጫማም የእሱ ነው የማደርገው።
አይ በቃ አስፋው ድሮም ይሄ ነበር ማለት ነው።
እኔ እንደዚሁ ነኝ። እኔ ወፍሬም ከስቼም አላውቅም።
ግን ጫማው heel አይሆንብህም? በኋላ ካልሲው ተደብድቦ
አይ ሁለቴ ሶስት የስራመድ መሬት ይዝልኛል።
ቦታውን ይዘህ
ቦታውን ይዛል።
እኔ ከሆነ ጊዜ የልጅነት ፎቶውን ሲልክልኝ ትልቅ ካፖርት አድርጎ ነው የተነሳው።
የጋሽ መሸሻ ነው አለሽ እኮ በቃ።
በመላው ዓለም ለሚገኙ አባቶች በሙሉ መልካም የአባቶች ቀን ይሁንላችሁ እንላለን።
ለብሩኬስ
በህይወት ያሉትን ወይ እንዴ በሚገባ አስረሳኝ እኮ። በህይወት ያሉትን ረጅም እድሜና ጤና ይስጥልን፣ በክብር በሞገስ እንዲያልፉ ያደርግልን። በህይወት የሌሉትንም ደግሞ እንዲሁ ነፍሳቸውን በአጸደ ገነት ያኑርልን። ከዛ ውጭ አስፊ ያስታወስከኝ ባለቤቴም የልጅ አባት ሆኗልና ለሱም እንኳን ለአባቶች ቀን አደረሰ እለዋለሁ።
አዎ ደስ ይላል።
በጣም ይሄንን እድል አግኝቶ እንኳን ለአባቶች ቀን በሰላም አደረሰ ማለት አባቴ ለእኔ በጣም ትልቅ ኩራት ነውና ረዥም እድሜ ከጤና ጋር እመኝልሃለሁ። በጣም እወድሃለሁ።
በመላው ዓለም ለምትገኙ አባቶች እንግዲህ ጃፒንም ጨምሮ መልካም የአባቶች ቀን እንላለን። መልካም ቆይታ። ወደ ሽልማታችን እንተላለፋለን። የሽልማት ሰዓታችን ላይ ነው የምንገኘው። ተይ ተይ
ኮለስለ
ተው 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 ባባባባ ብሏል አስፊ።
አይ ዛሬ አላመንክም።
ተይ ተይ
ዛሬ የሙሽራ ልብስ የለም።
ፈንድቷል።
እሺ
መቼ ነው የምትለምደው?
በአባቶች ቀን እንዲህ ታስደነግጡኛላችሁ።
እንኳን አደረሰ ለማለት ነው እኮ በዛው ለጨዋታው ድምቀት።
ባይሆን ለአንተ ነው።
እሺ
አባት ቢሆን ጥሩ ነው የዛሬው ተሸላሚ
አይደለ?
በጣም
የአባት ስጦታ፣ የአባቶች ቀን ስጦታ።
Hello።
Hello፣
አቤት።
ጤና ይስጥልኝ፣ እንደምን አለ?
አብሮ ይስጥልን።
ከኢቢኤስ ቴሌቪዥን ነው የምንደውልልህ።
አስፊት እንዴት ነህ?
የኔ ጌታ ሰላም ነው?
ደህና ነኝ አልሐምዱሊላህ።
ሊያ ሳሙኤል አለች፣ ናፍቂ አለች።
እሺ ሰላም ናችሁ?
እግዚአብሔር ይመስገን።
እንዴት ነህ? ደህና ነህ? ማን እንበል?
በሽር እባላለሁ ከአሸዋ ሜዳ።
በሽር ከአሸዋ ሜዳ።
ከአሸዋ
በሽር እንዴት ነህ? አባት ሆነሃል እንዴ?
አባት ሆኛለሁ። አዎ።
ኦ በጣም ደስ ይላል።
መልካም የአባቶች ቀን።
አሜን አሜን። እንኳን አብሮ አደረሰን።
ስንት ልጆች አሉ?
ሶስት ልጆች አሉኝ።
ኧረ አንተ ጎበዝ ነህ።
ጥሩ አድርሳል።
እኔ እኮ አንድ ልጅ ነው ያለኝ።
እምቢ ብለህ ነው አስፊ?
አይ አንተንም በደንብ ነው የምበልጥህ።
ኧረ
በእድሜ ሳይሆን በልጅ።
በልጅማ አየን እኮ መስክረናል።
በልጅማ እንዴ በሁለት። በሽር የአባቶች ቀን ልዩ ተሸላሚያችን ነህ ዛሬ።
Okay።
ምን ነበር ጥያቄው? አስታውሰን እስቲ።
ሐዋሳ ነው መልሱ።
Wow በጣም አሪፍ። ወደ ሽልማት ልንሄድ ነው።
የባለፈው ሳምንት ጥያቄያችን የውሎ እንግዳችን የየት ከተማ ከንቲባ ናቸው የሚል ነበረ።
እሺ።
የሐዋሳ በትክክል ተመልሷል።
በትክክል እንደገና በድጋሚ ኤፓ። እሺ መልካም እድል።
እሺ።
እሺ አዎ
በሽር
ወይ
ምግብ ምናምን ታበስላለህ እንደ ቤት ውስጥ?
አይ እኔ አልሞክርም፣ ባለቤቴ ናት የምታበስለው።
አሪፍ።
ባለቤትህን በደንብ የሚያግዛት ስጦታ ነው። እኛ ለአባቶች ቀን ላንተ እንሰጥሃለን፣ አንተ ደግሞ ለእሷ ትሰጣታለህ ማለት ነው።
እሺ እሺ።
ሽንኩርት መፍጫ
ኦ ጥሩ ነው ጥሩ ነው።
እንዴ በጣም እንጂ።
በጣም እናመሰግናለን ስለተሳተፍክ። መልካም የአባቶች ቀን። ሰላም ሁንልን።
ሰላሙን እናመሰግናለን።
እሺ ለሁላ መልካም እሺ።
ቻው። እሺ እሺ። ይህ እንግዲህ በዚህ ተጠናቋል። አሁን ደግሞ ለቀጣዩ ሳምንት አንድ ጥያቄ ማድረስ ግድ ይለናል። ናፍቀት እሺ እስኪ።
እሺ ባሳለፍነው ሳምንት አንድ ባልደረባችንን ከአሜሪካ በዙም አስገብተን አዲስ ይዛው ስለመጣችው ፕሮግራም አውርተናት ነበረ። ስለዚህ ጥያቄው የሚሆነው በዙም አስገብተን ያወራናት ባልደረባችን ማናት? ቢሆንስ?
ማነው ስሟ? በጣም አሪፍ ነው። አሪፍ አይደለም?
በጣም።
መልሱ። አሁንም እንሸልማለን።
እንሸልማለን።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ